ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን፣ ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እያደረስን ቆይታን የምናደርግ ነው የሚሆነው። ፏርባሮ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች እየተነሱ ይገኛሉ። እነሱን ስፖርታዊ ጉዳዮች እያነሳሳን ነው ቆይታን የምናደርገው። ከመሸጋገሪያ በኋላ በድጋሚ ተመልሰን የምንገናኝ ይሆናል። አብራችሁኝ እንድትቆዩ በአክብሮት ነው የምጋብዘው። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ሊቨርፑል አዲስ ፈራሚዎቹ ስንት ቁጥር እንደሚለብሱ ይፋ አድርጓል። የመርሲሳይዱ ክለብ ሊቨርፑል በ2025/26 የውድድር ዘመን የሚጠቀሙበትን የአዲዳስን ትጥቅ እንግዲህ በዛሬው ዕለት ይፋ አድርገዋል ወይም በዛሬው ዕለት አስተዋውቀዋል። እንግዲህ እስከ ዛሬ ድረስ ናይክ እንግዲህ ያመረተውን ትጥቅ ነበር የሚጠቀሙት። ነገር ግን ከዛሬ ጀምሮ ግን የአዲዳስ ምርት የሆነውን አዲሱን ትጥቃቸውን በዛሬው ዕለት ይፋ አድርገዋል። ከትጥቁ ትውውቅ አስቀድሞ ደግሞ ሊቨርፑል አዲስ ያስፈረሟቸው ተጫዋቾች የሚለብሱትን የማሊያ ላይ ቁጥር ደግሞ በይፋ አስታውቀዋል። ስለዚህም የሚሎስ ኬርኬዝ አዲሱ ቁጥሩ 6 ቁጥር ይሆናል ማለት ነው። በቀጣይ የውድድር ዓመት በሊቨርፑል ቤት የምንመለከተው 6 ቁጥር ለብሶ ነው። በአንጻሩ ሉዊስ ዲያዝ ለቆት የሄደውን 7 ቁጥር ደግሞ ፍሎሪያን ቬርትስ በቀጣይ የውድድር ዓመት የ7 ቁጥር ማሊያን ለብሶ የሚጫወት ነው የሚሆነው። ኮነር ብራድሌ 12፣ ሁጎ ኤኪቲኬ 22፣ ጆርጂ ማማርዳሽቪሊ 25፣ እንዲሁ ደግሞ ጀረሚ ፍሪምፖንግ 30 ቁጥር ማሊያን በመልበስም በውድድር ዓመቱ የምንመለከታቸው እንደሆነ ነው ዛሬ የተገለጸው። ሙሐመድ ሳላህም ለሉዊስ ዲያዝ እንግዲህ የስንብት መልእክት አስተላልፎለታል። በሜዳ ላይ የነበረህ ጉልበት፣ ተነሳሽነትህና ፍቅርህ የማይረሳ ምልክትን ትቶ አልፏል። በሊቨርፑል ቤት ላገኘህ በጣም እድለኞች ነበረን። እኛ ደግሞ የእንቅስቃሴህንና የስኬትህን ታሪክ የተወሰነ ክፍል ማካፈል ክብር ነበር። እንደ ቡድን አጋር ከታማኝነት በላይ ነበርክ፣ አነቃቂ ነበርክ፣ እንደ ጓደኛ ደግሞ የበለጠ ትልቅ ነበርክ። ከሜዳ ውጪ ባሉት አስቸጋሪ ጊዜያቶች ውስጥም ለመቀጠል የወሰድነው ጥንካሬ ሁላችንም ተመልክተናል። አንተ ያለፍከው አብዛኞቹ ልብ ይሰብር ነበር፣ ነገር ግን ጠንካራ ሆነህ ተመልሰሃል። እናም ደግሞ በክለቡ ሁሉንም ነገር ሰጥተሃል። የአይነቱ ጽናት ደግሞ ለሌሎችም ምሳሌ የሚሆን ከመሆንም በላይ አክብሮትን የሚያተርፍ ነገር ነው የሰራኸው። ቀጣዩን መልካሙን ሁሉ እመኝልሃለሁ ሲል ነው ሉቾ ሲል እንግዲህ ሙሐመድ ሳላም ሀሳቡን ያጋራ ወይም ደግሞ ሉዊስ ዲያዝን በተመለከተ የስንብት መልእክቱን የላከው። ሊቨርፑሎች እንግዲህ ሉዊስ ዲያዝን መሸጣቸው ይታወሳልና እሱን እንግዲህ ለባየር ሙኒክ የሸጡበትን ገንዘብና ሌሎች አንዳንድ ገንዘቦችን በመጨመር ያገኙትን ገንዘብ ለአሌክዛንደር ኢሳክ ዝውውር እንግዲህ ላይ ትልቅ ስምምነት ለማድረግም እንደሚፈልጉ ሰምቻለሁ ሲል ነው ክሪስቲያን ፋልክ መረጃውን እያጋራ የሚገኘው። ነገር ግን እንግዲህ ሊቨርፑሎች አሌክዛንደር ኢሳክን በተመለከተም የመክፈቻ ጨረታን አቅርበው እንደነበር ይነገራል። 120 ሚሊዮን ፓውንድ አካባቢ እንዲሁ ተጨማሪዎችም ነበሩት። ነገር ግን ኒውካስል ዩናይትድ ተተኪ እስኪያገኙ ድረስ በሮችን ሁሉ እንደማይከፍቱና ውድቅ እንዳደረጉት ነው የተነገረው። አሌክዛንደር ኢሳክ እንግዲህ በግልጽ ተናግሯል። ለኒውካስል ዩናይትድ ግልጽ በሆነ መልኩ አስቀምጦላቸዋል ሀሳቡን። ኒውካስል ዩናይትድን መልቀቅ እንደሚፈልግና ሊቨርፑልንም የመቀላቀል ፍላጎት እንዳለው ለኒውካስል በግልጽ ተናግሯል። እና ፋብሪዚዮ ሮማኖ እንደተናገረው ከሆነ ኒውካስል ዩናይትድ ግን የዚህን ተጫዋች ተተኪ እስኪያገኙ ድረስ ይህንን ዝውውር ላይቀበሉ እንደሚችሉ ጭምር ነው እየተናገረ የሚገኘው። ኒውካስል ዩናይትዶች አሌክዛንደር ኢሳክ በቀጣይ ዓመት እንግዲህ ተግባራዊ የሚደረግም የውል ማፍረሻ ያለበትን አዲስ ኮንትራት ለማስፈረም ሞክረው ነበር። በተጨማሪም የቡድን አጋሮቹም እንዲቆይ እንዲገፋፉት ለማድረግም አቅዶ ነበር። ነገር ግን አጥቂው በምንም ሁኔታ የመልቀቅ ፍላጎቱን አልቀየረም እና አሁን ላይ ከክለቡ ጋር መለየት ብቻ እንደሚፈልግ ነው እየተገለጸ የሚገኘው። የኒውካስል ዩናይትድ ደጋፊዎችም እንግዲህ ከልምምድ ሜዳዎች ውጪ ደግሞ ባሉ ቦታዎች ላይ እንግዲህ ይህንን ተጫዋች የሚሰድቡ አይነት እንግዲህ ባነሮችን እየለጠፉ ይገኛሉ። አሌክዛንደር ኢሳክ ግን ከሊቨርፑል ጋር መቀላቀል እንደሚፈልግና ኒውካስል ዩናይትድንም በዚህ የክረምት የተጫዋቾች የዝውውር መስኮት ሊለቅ እንደሚችል ነው አሁንም ፍንጮች እየወጡ የሚገኙት።
አርሰናልን የተመለከቱ መረጃዎችን ደግሞ እንንገራችሁ። አርሰናል የክሪስታል ፓላሱን ኤዜን የግላቸው ለማድረግም አሁንም ስራዎች እየተሰሩ መሆኑን ፋብሪዚዮ ሮማኖ ይፋ አድርጓል። ክሪስታል ፓላስ የኤቤሪቼ ኢዜን ዝውውር በቅርቡ ለማጠናቀቅም የአርሰናልን ይፋዊ ጥያቄ በመጠባበቅ ላይ መሆናቸውን የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ኤዜ በአሰልጣኝ ሚክል አርቴታ የሚመሩትን አርሰናሎችን የመቀላቀል ከፍተኛ ፍላጎት እንዳለው ነው በዘገባው ላይ ፋብሪዚዮ ሮማኖ እያጋራ የሚገኘው። ክሪስታል ፓላስ ከአርሰናል ጋር በቀጣዮቹ 24 ሰዓታትም የኤዜን ዝውውር አስመልክቶ መነጋገርም እንደሚፈልጉ ጭምር እየተገለጸ ይገኛልና አርሰናል ይህንን ተጫዋች ሊያስፈርመው እንደሚችል በርካታ ግምቶች እየወጡ ይገኛሉ። በተለይ በጋብሪኤል ማርቲኔሊ እና በሊያንድሮ ትሮሳርድ ቦታ ላይ እንግዲህ አርሰናል በደንብ ማሻሻል እንዳለበት በዚህ የ pre-season ወቅት እንኳን እየተመለከትን እንገኛለን እና በጣም ትልቅ እንግዲህ ችግር እዛ አካባቢ እንዳለና መሻሻል እንዳለበት የሚታመን ቦታ ሆኗል አሁን ላይ በአርሰናል ቤት። ምንም እንኳን እንግዲህ ቪክተር ዮኬሬሽ እዚህ ቡድን ውስጥ ቢቀላቀልም አርሰናል ባለፉት ዓመታት በትክክልም የአጥቂ መስመር ተጫዋች እንደሚያስፈልገው ሲነገር ቢቆይም አሁንም ቢሆን ግን ሌሎች ቦታዎችን ማሻሻል እንደሚጠበቅበትና በተለይ የአጥቂ መስመር ተጫዋች ደግሞ ለአርሰናል እንግዲህ ከመጣ በኋላ አሁን ደግሞ የግራውን የማጥቃት ክፍል ቦታ ላይ ደግሞ ትልቅ መሻሻሎችን ማሳየት እንደሚጠበቅባቸው ነው እየተነገረ የሚገኘው። ምክንያቱም ባለፉት የ pre-season ጨዋታዎች ላይ አርሰናል እዛ ቦታ ላይ የተጠቀማቸው ተጫዋቾች በሙሉ ውጤት አምጥተዋል ብሎ ማንሳት አይቻልም። ጥሩ ነገሮችን ሲያስመለክቱ እንዳልነበር ነው የተገለጸው። ቁጥሮቻቸውም ያን ያክል የሚባሉ አይደሉም እና አርሰናል በዛ ቦታ ላይ በትክክልም ተጫዋች ያስፈልገዋል ተብሎ ነው የሚታየው። ለአመታት ባዶ የነበረውን የግራ መስመር አጥቂነት ቦታን አሁንም ማሻሻል ይኖርባቸዋል። ሌላኛው ምናልባት እንግዲህ የ10 ቁጥር ቦታ ላይም ተጫዋቾችን ሊያመጡ እንደሚሞክሩ ይነገራል። ነገር ግን በጣም አንገብጋቢ የሚሆነው ግን የግራ የመስመር አጥቂ ላይ እንደሚሆን ይታመናል። በተለይ እንግዲህ ጋብሪኤል ማርቲኔሊ እና ሊያንድሮ ትሮሳርድ ናቸው እዛ ቦታ ላይ እንግዲህ የሚታወቁትና በተለይ ጋብሪኤል ማርቲኔሊ የሆነ አመት ላይ በጣም ድንቅ እንቅስቃሴን 2022 2023 የውድድር ዓመት ላይ አሳልፎ ነበር። 15 የፕሪሚየር ሊግ ጎሎችን ጭምር ማስቆጠር ችሎ ነበር። ነገር ግን ከዛ በኋላ አቋሙ እየወረደ እየወረደ የመጣበትን እንግዲህ ጉዳይ ነው እየተመለከተን የምንገኘው ጋብሪኤል ማርቲኔሊን በተመለከተ። ሊያንድሮ ትሮሳርድም የሚፈለገው አይነት quality እንዳለው በርካቶች ይጠራጠራሉ እና በዛ ቦታ ላይ አርሰናል ይሄ የተጫዋቾች የዝውውር መስኮት ከመከፈቱ በፊት በርከት ያሉ ተጫዋቾችን ሲመለከቱ እንደነበረ እንግዲህ እናስታውሳለን። ራፋኤል ሊያኦ ስሙ ሲነሳ እንደነበር እናስታውሳለን። ሞሐመድ ኩዱስ፣ ሊሮይ ሳኔ፣ ሮድሪጎ ጎይሽ፣ አንቶኒ ጎርደን እንዲሁ ደግሞ አዴሞላ ሉክመንም በአንዳንድ ጊዜያቶች ላይ ስሙ ሲነሳ ነበር። በርከት ያሉ ስሞችን እዛ ቦታ ላይ ሲመለከቱ ነበር። ነገር ግን እነዚህን ተጫዋቾች አንዳቸውንም ማስፈረም አልቻሉም እና በዛ ቦታ ላይ አሁንም ተጫዋቾችን መመልከት እንዳለበት ነው የሚገለጸው። እንግዲህ ጥሩ የሚባል አይነት quality ያለው ተጫዋችም በዛ ቦታ ላይ ያስፈልጋቸዋል ተብሎ ከብራድሊ ባርኮላ ጋርም ጭምር አንዳንድ ጊዜ ስሙ ሲነሳ እንደነበር እናስታውሳለን። እንዲሁ ኬናን ይልዲዝም የተነሳበትን ጊዜ አጋጣሚም የምናስታውሰው ነው። ጠንከር ያሉ እንግዲህ ግንኙነቶች ባይኖራቸውም እንኳን ነገር ግን አሁን እዚህ ቦታ ላይ እንግዲህ በጣም እንግዲህ skill ያላቸው አንድ ለአንድ ግንኙነት ላይ በተለይ ተጫዋቾችን አታለው ማለፍ የሚችሉ አይነት ተጫዋቾች ያስፈልጋቸዋል ተብሎ ይታሰባል እና በትክክል የሚመለከቱት ቦታ ይሆናል ተብሎ ይታሰባል። ምናልባት እንግዲህ አሁን ላይ የሚመጣው ኤቤሬቺ ኤዜ፣ ምናልባት ኤቤሬቺ ኤዜ ከፈረመ እዛ ቦታ ላይ መጫወት የሚችል አይነት ተጫዋች ከመሆኑ ጋር በተያያዘ እንግዲህ እዛ ቦታ ላይ ምናልባት መሻሻሎችን ሊያሳይ እንደሚችል ይገመታል። ነገር ግን ያ ካልሆነ ግን እንግዲህ ሌሎች ነገሮችን ሊመለከት የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። በ10 ቁጥር ቦታ ላይ ደግሞ ምናልባት እንግዲህ ኤቤሬቺ ኢዜም እዛ ቦታ ላይ መጠቀም የሚቻል አይነት ተጫዋች እንደሆነ ይታመናል። ከዛ ውጪ ግን ሌሎች ተጫዋቾችም እዛ ጋር አሉት። ለምሳሌ ማርቲን ኦዴጋርድ አለ፣ እንዲሁ ደግሞ ኢታን ንዋኔሪም እዛ ጋር ማገልገል የሚችል አይነት ተጫዋች ነው እና ሌሎች ተጫዋቾችም እዛ ቦታ ላይ ማገልገል የሚችሉ አይነት ተጫዋቾች እንዳሉ ስለሚታመኑ አርሰናል ግን በግራው መስመር ላይ በደንብ ቦታውን ማጠናከር ይኖርበታል ተብሎ ነው የሚታሰበው። ቶማስ ፍራንክ ስለ ክሪስቲያን ኖርጋርድ ይናገራል። አሁን ላይ 31 ዓመቱ ነው። እናም ደግሞ ከነዚህ ዓመታት ውስጥም 12 ዓመታቱን እንግዲህ እያሰለጠንኩት አሳልፌያለሁ። ከሱ ጋርም በተቃራኒ ሲጫወት የመጀመሪያ ነበር። በሌላኛው እንግዲህ ቡድን ውስጥ ሳየው ደግሞ እንግዳ ስሜት ተሰምቶኛል። እሱ ከፍተኛ ተጫዋች ነው። አርሰናል ለምን እንዳስፈረመውና ወደዛ እንደሄደም ደግሞ ተረድቻለሁ ሲልም ጭምር ነው ቶማስ ፍራንክ ስለ ክሪስቲያን ኖርጋርድ ሀሳቡን እንዲሁ የሰጠው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናጋራችሁ ውድ ቤተሰቦቻችን። የቤንጃሚን ሼስኮን የዝውውር ጉዳይ የተመለከቱ መረጃዎችን በማስቀደም ነው የምንጀምረው። የላይፕዚጉ አጥቂ ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ እንግዲህ ለማምጣት ማንቸስተር ዩናይትዶች አሁን ላይ በይፋ ላይፕዚግን ማነጋገር መጀመራቸውን የሚያሳዩ ሪፖርቶችን እየተመለከትን እንገኛለን። ይህንን ተጫዋች ለማስፈረም እንግዲህ አሁን በትልቁ እንቅስቃሴዎችን እያደረጉ ነው የሚገኘው። እንግዲህ የላይፕዚሹ አጥቂ እንግዲህ ቤንጃሚን ሼስኮ ወደ ማንቸስተር ዩናይትድም መምጣት እንደሚፈልግ ነው እየተገለጸ የሚገኘው። እንደ ፋብሪዚዮ ሮማኖ ዘገባ ማንቸስተር ዩናይትድ ቤንጃሚን ሼስኮን ለማስፈረም ይፋዊ የዝውውር ሂሳብም ለአርቢ ላይፕዚሾች ለማቅረብም ዝግጁ መሆናቸው ነው እየተገለጸ የሚገኘው። ዩናይትዶች የተጫዋቹን ፍቃደኝነት ካገኙ በኋላ ይፋዊ ጥያቄን እንደሚያቀርቡ ነው እየተገለጸ የሚገኘው። የቤንጃሚን ሼስኮ ዝውውር ወሳኝ ምዕራፍ ላይ ሲገኝ ተጫዋቹ እንግዲህ በሚፈልጉት ማንቸስተር ዩናይትድ እና በኒውካስል ዩናይትድ መካከልም ውሳኔውን ያሳውቃል ተብሎ ይጠበቃል። በሌሎች የማንቸስተር ዩናይትድ የዝውውር ጉዳዮች የፓሪስ ሰን ዠርሜኑ ግብ ጠባቂ ጂያንሉዊጂ ዶናሩማን ለማስፈረም ማንቸስተር ዩናይትዶች ስማቸው እየተነሳ እንደሆነ ቢታወቅም ነገር ግን ይህንን የተጫዋች ዝውውር ለማድረግ ብዙም እንግዲህ እንቅስቃሴዎችን እያደረጉ እንዳልሆነ ነው እየተገለጸ የሚገኘው። አዲስ ሌላ ግብ ጠባቂ ለማስፈረም በስራዎች ላይ እንደሆኑ ነው ፋብሪዚዮ ሮማኖ በዘገባው ላይ እያሰፈረ የሚገኘውና የፓሪስ ሰን ዠርሜኑን ግብ ጠባቂ ጂያንሉዊጂ ዶናሩማን ያን ያክል የማስፈረም እንቅስቃሴዎችን ማንቸስተር ዩናይትድ እያደረገ እንደማይገኝ ነው የተገለጸው። ነገር ግን ማንቸስተር ዩናይትድ አሁንም ግብ ጠባቂ ግን ሌሎች ግብ ጠባቂዎችን ሊመለከት እንደሚችል ግን የሚያሳዩ መረጃዎች እየወጡ ይገኛሉ። ማንቸስተር ዩናይትዶች ቤንጃሚን ሼስኮን ለማስፈረም ከስምምነት የሚደርሱ ከሆነ ምናልባት ራስመስ ሆይላንድ የመልቀቅ እድሉ በትልቁ ሊጨምር የሚችልበት እድል እንዳለ ነው ዴይሊ ሜል የተባለው የመረጃ ምንጭ እየገለጸ የሚገኘው። ተጫዋቹ ምንም እንኳን በማንቸስተር ዩናይትድ መቆየትን እንደሚፈልግም ቢናገርም፣ ከዛ በተጨማሪ ቦታውንም ለማስጠበቅ ትልቅ ፉክክር እንደሚያደርግ ቢናገርም፣ ማንቸስተር ዩናይትድ ግን ምናልባት ቤንጃሚን ሼስኮን የሚያስፈርሙ ከሆነ ይህንን ተጫዋች ሊለቁ የሚችሉበት እድሎች እንዳሉ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ሌላኛው ለማንቸስተር ዩናይትድ አስደሳቹ ዜና ሊሳንድሮ ማርቲኔዝ እና ጆሹዋ ዘርክዚም ወደ ልምምድ እየተመለሱ እንደሆነም የሚያሳዩ መረጃዎች ወጥተዋል። ሊሳንድሮ ማርቲኔዝ፣ ጆሹዋ ዘርክዚና እንዲሁ ደግሞ ግብ ጠባቂው አንድሬ ኦናና ወደ ቀለል ወዳሉ ልምምዶች ተመልሰዋል። ሶስቱም ወደ ሜዳ የተመለሱ ሲሆን ቀላል ልምምዶችን መስራታቸው ነው እየተገለጸ የሚገኘው። በተለይ ለማንቸስተር ዩናይትድ ደጋፊዎች የሊሳንድሮ ማርቲኔዝ መመለስ ደግሞ የሚጠበቅ ጉዳይ ነውና ሊሳንድሮ ማርቲኔዝ በፕሪሚየር ሊግ ምናልባት በሶስተኛው ወይ በአራተኛው ጨዋታ ሊሰለፍ የሚችልበት እድል እንዳለና ወደ ሜዳ ሊመለስ የሚችልበት እድል እንዳለ ነው እየተገለጸ የሚገኘውና ሊሳንድሮ ማርቲኔዝ፣ ጆሹዋ ዝርክዚና አንድሬ ኦናና ግን ቀለል ያሉ ልምምዶችን መስራት መጀመራቸውን ነው ክሪስ ዊለር መረጃውን ያጋራው። ማንቸስተር ዩናይትድ አዲስ ግብ ጠባቂ የሚያስፈርሙ ከሆነ አንድሬ ኦናና ተጠባባቂ ለመሆን ፍቃደኛ አይደለም የሚሉ መረጃዎች ወጥተዋል። ከዛ ይልቅ ክለቡን ለመልቀቅም አማራጮችን እንደሚፈልግ ጭምር ነው መረጃዎች እየወጡ የሚገኙት። ኦናና ሁለተኛ ግብ ጠባቂ መሆን ፍላጎት የለውም። ስለዚህ ይህ ተጫዋች እንግዲህ ምናልባት ክለቡን ለቆ ሊወጣ ይችላል ማንቸስተር ዩናይትድ ግብ ጠባቂ የሚያስፈርም ከሆነ ሲል ነው መረጃውን ያጋራው። አሌሃንድሮ ጋርናቾ ቸልሲን የመቀላቀል ፍላጎት እንዳለውም እየተገለጸ ነው። ጋርናቾ በክረምት የተጫዋቾች የዝውውር መስኮት ክለቡን ለቆ ወደ ሌላ ቡድን የማምራት ፍላጎት እንዳለው የተዘገበ ሲሆን በፕሪምየር ሊግ መቆየት ምርጫውን አድርጓል። በዚህም የምዕራብ ለንደኑ ክለብ ቸልሲ ጋርናቾን የግሉ ለማድረግም እንግዲህ ለሳምንታት ሲንቀሳቀስ የነበረ ሲሆን በዚህ ወርም ለክለቡ ይፋዊ የዝውውር ጥያቄ ለማቅረብም ዝግጁ እንደሆነ ጭምር እየተገለጸ ነው። ጋርናቾን የሚፈልጉ ክለቦች ከቀን ወደ ቀን እየጨመሩ ሲሆን ተጫዋቹ ግን የቸልሲን ጥያቄም እየተጠባበቀ እንደሚገኝ ጭምር የሚያሳዩ መረጃዎችን ነው ፋብሪዚዮ ሮማኖ ያጋራውና አሌሃንድሮ ጋርናቾ ወደ ቸልሲ እንደሚያመራ በእርግጠኝነት እየተነገረ ይገኛል። ተጫዋቹም ሰማያዎቹን ቸልሲዎች መቀላቀልን ፍላጎቱ አድርጓል። ሪያል ማድሪድን ደግሞ እንመልከት። ሪያል ማድሪድ የመጀመሪያው ሳምንት ጨዋታን በተመለከተም ተጫዋቾቹ በቂ እረፍት ስለማይኖራቸው ወደ ሌላ ጊዜ እንዲራዘምለት ዘንድ እንግዲህ ጠይቆ ውድቅ ተደርጎበት እንደነበር ይታወሳል። እና ይሄ ጥያቄ እንግዲህ ለኦሳሱናው የመጀመሪያው ሳምንት ጨዋታ ማድሪድ ከኦሳሱና ጋር ነው የሚያደርጉትና ለኦሳሱናው ግብ ጠባቂ ጥያቄ ቀርቦለት ነበር። ሰርጂዮ ሄሬራ ይባላል ይህ ግብ ጠባቂ። እንግዲህ ሲናገር እሱ ምላሹን እንግዲህ ኦሳሱናና አጠቃላይ የቡድናችን ተጫዋቾች የሪያል ማድሪድን ጥያቄ ይደግፋሉ፣ ምክንያቱም ጥያቄያቸው ምክንያታዊ ነበር ሲልም ነው የተናገረው። እንግዲህ ይህ ሰው እንግዲህ ይህንን ሀሳብ ሰጥቷል። ነገር ግን እንግዲህ የላሊጋው ፕሬዝዳንት የሆኑት ሃቪየር ቴባስ ግን ምንም የተለየ ነገር የለውም ሲሉ ጭምር ነው ሀሳባቸውን የሰጡት። ከነሱ በላይ ቸልሲና ፓሪስ ሳን ዠርሜን እንግዲህ ረጅም ጉዟቶችን ከነሱ ከማድሪድ የተሻለ ጉዞን በዓለም ክለቦች ዋንጫ አድርገዋል። ነገር ግን እነሱ ይራዘምልን ብለው አልጠየቁም ሲልም ጭምር ነበር ሃቪየር ቴባስ የተናገረው። የኦሳሱናው ግብ ጠባቂ ግን ጥያቄያቸው ምክንያታዊ ነው ሲልም ጭምር ተናግሯል።
በሪያል ማድሪድ ቤት ውስጥ ከዳኒ ሰባዮስ ጋር የመለያየቱ ነገር አሁን ላይ የማይቻል እንደሆነ ይታሰባል። ክለቡ የሚፈልገው የገንዘብ አቅርቦትን ጋር የተያዘ የዳኒ ሰባዮስ ፈላጊዎች ለዝውውሩ ትልቅ ችግርም ገጥሟቸዋል። በዋነኝነት ዳኒ ሰባዮስ መቀላቀል የሚፈልገው ሪያል ቤቲስን ቢሆንም አረንጓዴዎቹ እሱን ለማስፈረም ምንም እንኳን ተጫዋቹ ደሞዙን ዝቅ አድርጎ ሊቀላቀል ቢያስብም በሪያል ማድሪድ ግን የወጣውን ዋጋ ለመክፈል አቅም የላቸውም ተብሎ እንደሚታሰብ ነው ሬሌቮ የገለጸው። ናፖሊ ሚጉኤል ጉቴሬዝን ለማስፈረም 18 ሚሊዮን ዩሮ አቅርበዋል። ነገር ግን የተጫዋቹ 50% ባለቤት የሆነው ዢሮና ለስፔናዊው የመስመር ተመላላሽ 25 ሚሊዮን ዩሮ ማግኘት እንደሚፈልግ ነው የተዘገበው። ይህንንም ያደረገበት ምክንያት ከተጫዋቹ የዝውውር ሂሳብ ግማሹን የሪያል ማድሪድ በመሆኑ ነው ብሏል ማርካ በመረጃው። ሪያል ማድሪድ የሊጉ የመጀመሪያ ዙር ጨዋታዎች እንዲራዘም የጠየቀ የመጀመሪያው ክለብ ቢሆንም ሊጉ ግን ይህንን ጥያቄ ውድቅ እንዳደረገ ካወቀ በኋላ ለብሔራዊ ይግባኝ ሰሚ ኮሚቴ ይግባኝ ለማቅረብ በዝግጅት ላይ ነው። ሆኖም ግን ሪያል ማድሪድ ዳግም ቅሬታውን ለጽሁፍ በማስገባት እንግዲህ የ2 ቀን ቀነ ገደብ እንዳለው ጭምር ነው መረጃዎቹ ያሳዩት። ማንቸስተር ሲቲን ደግሞ እንመልከት። ማንቸስተር ሲቲ ክላውዲዮ አቼቬሪን ከፔፕ ጓርዲዮላና ከቡድኑ ጋር እንግዲህ እንዲያድግም ለማስቻል በክለብ ውስጥም ለማቆየት እያሰበ እንደሆነ ነው የተገለጸው። ዘ አትሌቲክ ነው ይህንን መረጃ ያጋራው። ማንቸስተር ሲቲ አብዱኮዲር ኩሳኖቭንም ለዚህ የውድድር ዘመን በሲቲ ቤት እንደሚቆይ፣ በውሰትም የትም እንደማይሄድም እንዳረጋገጠ ተነግሯል። ኒውካስል ዩናይትድ ከቲኖ ሊቨርመንቶ ጋር የኮንትራት ማራዘሚያ ለማድረግም በአዎንታዊ መልኩ እየተነጋገሩ ነው። ማንቸስተር ሲቲ የቀኝ መስመር ተከላካዩን በቅርብም መከታተል የቀጠለ ሲሆን እንደ ረጅም ጊዜ መፍትሄ የሚመለከቱታል። ኒውካስል ዩናይትድ ግን ለሽያጭ እንዳልቀረበም አጥብቆ ነው እየተናገረ የሚገኘው። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲ ላይፕዚሽ ለዣቪ ሲሞንስ የጠየቀውን ያነሰ ገንዘብ ማውጣት ነው የሚፈልጉት። የቸልሲ እቅድ በዣቪ ሲሞንስ ዝውውር ከመግፋቱ በፊት አንዳንድ ተጫዋቾችን መሸጥ ላይ ትኩረቶችን ያደርጋሉ። ቸልሲዎች የዣቪ ሲሞንስን ዋጋ እንደሚቀንሱ ተስፋ አላቸው። ምክንያቱም 2 ዓመት ኮንትራት ብቻ እንደቀረው ያውቃሉና እንግዲህ አርቢ ላይፕዚግ በሚጠይቀው ገንዘብ ለመክፈል አይደለም ፍቃደኞች የሆኑት፣ በአንጻሩ ገንዘቡን ለማስቀነስ ሙከራዎችን እያደረጉ ነው። አሌሃንድሮ ጋርናቾ ቸልሲን ለመቀላቀል ቸኩሏል። ከጥር የዝውውር መስኮት አንስቶ ቸልሲን መቀላቀልም ሲሻ እንደነበር ይነገራል። ተጫዋቹ አሁንም እንግዲህ ወደ ቸልሲ ማምራትን ይፈልጋል። ቸልሲ በወሩ የመጨረሻ ቀናት ላይ ለአሌሃንድሮ ጋርናቾን ለማስፈረም እንግዲህ ንግግሮችን ያደርጋል ተብሎ ይታሰባል። ማንቸስተር ዩናይትድ ለተጫዋቹ 40 ሚሊዮን ፓውንድም የሚፈልግ ሲሆን ቸልሲ 30 ሚሊዮን ድረስም አስቀንሶ መውሰድ ነው የሚፈልገው። አሌሃንድሮ ጋርናቾ ቸልሲን መቀላቀል ግን እንደሚፈልግ በእርግጥም ተነጋግሯል። በጥር ወርም ቅድሚያ የሚሰጠው ጉዳይ ነበር። እናም ደግሞ በዚህ ክረምትም አሁንም ለዝውውሩ ፍላጎት እንዳለው ነው የሚገለጸው። ከእንግሊዝ እንግዲህ ከውጭ የሚቀርቡ ዜናዎች ቢኖሩም ቸልሲ ግን አሁንም ላለፉት ሳምንታት እንደተነጋገረው በጋርናቾ ላይ በዚህ ወርም መጨረሻ ላይ ጥያቄዎችን ለማቅረብ እያሰቡ ነው። እናም ሁሉም ደግሞ ቸልሲን እንደ ቀዳሚ ምርጫም እየተመለከተ እንዳለ ነው ፋብሪዚዮ የገለጸው። ቶተንሃም ተጫዋች ለማስፈረም ተቃርቧል። የሰሜን ለንደኑ ክለብ ቶተንሃም በ1 ዓመት የውሰት ውል ለመቀላቀል የተቃረበውን ዣኦ ፓሊኒሃን በዛሬው ዕለትም በጀርመን የሕክምና ምርመራውን እንደሚያደርግ ተገልጿል። ቶተንሃም ተጫዋቹን በቀጣይ ዓመት በቋሚነት በ30 ሚሊዮን ዩሮ ከባየር ሙኒክ የማስፈረም አማራጭም በኮንትራቱ ላይ ማካተቱን የተዘገበው። ፖርቱጋላዊው የመሀል ሜዳ ተጫዋችም ክለቡን እንዲለቅ ለሽያጭ ቢቀርብም ቶተንሃም አሁን ላይ በውሰት ውል ነው ለማስፈረም ምርጫው ያደረገው። ቶተንሃምና ባየር ሙኒክ በዘንድሮው የውድድር ዘመን ወይም የዝውውር መስኮት በገበያው ላይ በማቲያስ ቴልም ዝውውር መስማማት መቻላቸው ይታወሳል። ፓሊኒሃ ከዚህ ቀደም በሊጉ ሲጫወትም በፉልሃም ቤት ባሳለፈው ጊዜ የክለቡ የዓመቱ ምርጥ ተጫዋች በመባልም ተመርጦ እንደነበር እናስታውሳለን። ቶተንሃም ከፓሊኒሃ ዝውውር በፊት መሐመድ ቁዱስን አምጥተዋል። ሉካ ቩስኮቪችን አምጥተዋል። ኮታ ታካይን እንዲሁ አምጥተዋል። ማቲያስ ቴልንም በዝውውር መስኮቱ የግላቸው ማድረጋቸው መቻላቸው ይታወሳል። አሁን ደግሞ ዣኦ ፓሊኒሃን ደግሞ በአማካይ ስፍራ ላይ፣ በአማካይ ተከላካይ ስፍራ ላይ ደግሞ መጨመራቸውን ነው እየተመለከትን የምንገኘውና የቶማስ ፍራንክ ቡድን ራሱን ለማጠናከር በትልቁ እንቅስቃሴዎችን እያደረጉ እንደሚገኙ ነው እየተመለከትን የምንገኘው። አስቶን ቪላ የባየር ሌቨርኩዘኑን አጥቂ አማካይ የሆነውን አሚን አድሊን ለማስፈረምም ዌስትሃም ዩናይትድን እየተፎካከረ ነው። ለጉዳዩ ቅርበት ያላቸው ምንጮች ለኮት ኦፍሳይድ እንዳስታወቁት አሚን አድሊ በዚህ ክረምት ከባየር ሌቨርኩዘን ለመልቀቅ ፍላጎት አለው። በተለይም ወደ ፕሪምየር ሊግ መዛወር ደግሞ እንደሚፈልግ ነው የተገለጸው። በርካታ ምንጮች እንዳረጋገጡት የሞሮኮ ብሔራዊ ቡድን ተጫዋች የሆነው አሚን አድሊ በአስተን ቪላና በዌስትሃም ፍላጎት ላይ ይገኛል። እንደ ፉልሃም፣ ክሪስታል ፓላስ፣ ወልቭስም ያሉ ክለቦች ሲከታተሉት ነበር። አንድ ምንጭ እንደገለጸው ከሆነ አሚን አድሊ በስራው አዲስ ምዕራፍን ለመክፈትም ፍላጎት እንዳለውና ሌቨርኩዘንም ይህንን ፍላጎቱን እንደሚያውቅ ነው ያስታወቀው። ሌላ ምንጭ አክሎም የቡንደስሊጋው ክለብ አሚን አድሊን ለመልቀቅ ከ25 እስከ 30 ሚሊዮን ዩሮ አካባቢ የዝውውር ክፍያ እየጠየቀ መሆኑን ይገልጻል። ኮት ኦፍሳይድ እንደዘገበው ከሆነ ዌስትሃም ዩናይትድ በዚህ የዝውውር መስኮት መጀመሪያ ላይም መሐመድ ኩዱስን ወደ ቶትናም ከተዘዋወረ በኋላ አሁን ላይ የማጥቃት አማራጩን ለማጠናከር አሚን አድሊን ዋና ኢላማ አድርገውታል። አሁን ላይ እንግዲህ ዌስትሃም ዩናይትዶች ጥንካሬ የጎደለው ቢመስልም የዝውውር ዋጋው ግን ትክክል ከሆነ እንደ አሚን አድሊ ያለ አይነት ተጫዋችም ለማስፈረምም አቅም ይኖራቸዋል። ይሁን እንጂ ቪላ የ25 ዓመቱን ተጫዋች ፊርማ ለማግኘትም ጠንካራ ፉክክር ውስጥ ሲሆኑ፣ ሌሎች ደግሞ ክለቦችም ፍላጎታቸው ከፍ ያደርጉ እንደሆነ ማየቱ አስደሳች ይሆናል ተብሎ ነው የሚታሰበው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ለነበራችሁ በሙሉ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ነው የሚሆነው። መልካም ጊዜ፣ መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።